ተመርጦ መምረጥ መቻል ወይስ መርጦ መመረጥ መቻል? ዛሬ መቼም ምንድን ነው የምትጠይቀን ብላችሁ መጠየቃችሁ የሚቀር አይመስለኝም። ስለ እግዚአብሔር ምርጫ ባወራን ቁጥር ብዙ የተለያዩ አይነት ጽንፍ የያዙ አስተሳሰቦችና የመጽሐፍ ቅዱስ አስተማሪዎች ስላሉ ብዙ ነገሮቻችን ተዘበራርቆብን እንዳለ እኔም ምስክር ነኝ። በውስጤ ተዛብተው ከነበሩ ነገሮች አንድ ቀን ወንጌልን ሰምቼ በወሰንኩት ውሳኔ በመረጥኩት ምርጫ እግዚአብሔርን እኔን እንዲመርጠኝ ያደረግኩት ይመስለኝ ነበር። እግዚአብሔር አምላክ በቃሉ ሲናገር ግን እኔ በመረጥኩት ምርጫ ሳይሆን እሱ አስቀድሞ በመረጠኝ ምርጫ እሱን እንድመርጠው የሚያስችል የእግዚአብሔር ጸጋና ኃይል እንደተሰጠኝ አሁን አውቃለሁ። ሁሉ በሁሉ የሆነልን ከእግዚአብሔር እንጂ ከእኛ ምርጫ እንዳይደለ በመጽሐፍ ቅዱስ ውስጥ ብዙ ነገሮችን እንመለከታለን። መሐሪ አምላክ ሰዎችን ለሚፈልገው ዓላማ በጸጋው ይመርጣል። ይህም የእግዚአብሔር ሉዓላዊ ፍቃድ ምርጫ ይባላል። በብሉይ ኪዳን አብርሃም በሚኖርበት ስፍራ ብዙ የሰው ልጆች ባሉበት ቦታ እግዚአብሔር ግን አብርሃምን ሲመርጥ በእርሱ በኩል እስራኤልን ሕዝቡ አድጎ ሲመርጥ እንመለከታለን። ዘፍጥረት 12 ከቁጥር 1 እስከ 3 እንዲህ ይላል። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር ነገዶችም ሁሉ በአንተ ይባረካሉ አለው። ነህምያም ይህንን በምዕራፍ 9 ከቁጥር 7 እስከ 8 እንዲህ ይለዋል። አንተ እግዚአብሔር አምላክ ነህ፣ አብራምን መረጥህ፣ ከኡር ከላውዲዮንም አወጣኸው፣ ስሙንም አብርሃም አልኸው። ልቡም በፊትህ የታመነ ሆነ፣ አገኘኸው። የከነዓናውያንን፣ የኬጢያውያንን፣ የአሞራውያንን፣ የፌሪዛውያንን፣ የኢያቡሳውያንንም የጌርጌሳውያንንም ምድር ለእርሱና ለዘሩ ትሰጥ ዘንድ ከእርሱ ጋር ቃል ኪዳን አደረግህ። አንተም ጻድቅ ነህና ቃልህን ፈጸምህ ይላል። ኢሳይያስ በትንቢቱም ምዕራፍ 41 ከቁጥር 8 እስከ 16 ባለው ውስጥ እንዲህ ይለዋል። ባሪያዬ እስራኤል፣ የመረጥሁህ የያዕቆብ የወዳጄ የአብርሃም ዘር ሆይ፣ አንተ ከምድር ዳርቻ የያዝሁህ ከማዕዘንም የጠራሁህና አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልሁህ ሆይ፣ እኔ ካንተ ጋር ነኝና አትፍራ። እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳህማለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩህም እንዳልነበሩ ይሆናሉ፣ ይጠፉማል። የሚጣሉህንም ትሻቸዋለህ፣ አታገኛቸውምም። የሚዋጉህም እንዳልነበሩና እንደ ምናምን ይሆናሉ። እኔ አምላክህ እግዚአብሔር አትፍራ፣ እረዳሃለሁ ብዬ ቀኝህን ይዛለሁና። አንተ ትል ያዕቆብ የእስራኤልም ሰው ሆይ አትፍራ፣ እረዳሃለሁ ይላል እግዚአብሔር፣ የሚቤዥህም የእስራኤል ቅዱስ ነው ይለዋል። ታዲያ ይህ ሰውየው መርጦት ነው እግዚአብሔርን እግዚአብሔር ሰውየውን የመረጠው ወይስ ደግሞ እግዚአብሔር መጀመሪያ ስለመረጠው ሰውየው እግዚአብሔርን መምረጥ ቻለ? በእኔ ሕይወት እንደዚህ ነው የሆነው። እግዚአብሔር አስቀድሞ ዓለም ሳይፈጠር ስለመረጠኝ እግዚአብሔርን መምረጥ የሚያስችል በውስጤ እምነት ገባ። የእግዚአብሔር ነገር እግዚአብሔር ራሱ ካላነሳሳው በስተቀር ሰው በራሱ ተፍጨርጭሮ በስራው ምክንያት ወይ ደግሞ በዚህ ነው በዛ ነው በሚለው አይነት ነገር ምንም ነገር ሊያደርግ አይችልም። እግዚአብሔር ግን ዓለም ሳይፈጠር በልጁ ቅዱሳንና ነውር የሌለብን እንሆን ዘንድ አስቀድሞ መረጠን። ወንድም እህቶቼ፣ በእግዚአብሔር መመረጣችሁን እንደ ቀላል ነገር እንዳታዩት። እግዚአብሔር ሲመርጥ ሊያጸና፣ ሊያቆም፣ የዘላለም ሕይወትን ሊሰጥ እንዳንጠፋ ተስፋ ሊሞላን እንደሆነ አስቡ። በዚች አጭር ክፍል ውስጥ የአብርሃምን መመረጥ ተመለከትን። ሐዋርያው ቅዱስ ጴጥሮስ ይህንን ሲናገር ኢየሱስ ክርስቶስ ደግሞ ለእኛ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይለናል። ስለዚህ ርስት ሲናገር በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል፣ በራሳችሁ ኃይል አይልም ቃሉ፣ ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 5። እግዚአብሔር እንዴት ያለ ፍቅር እንዳሳየን ልብ ልንል ያስፈልጋል። ጌታችን ስለኛ ሞቶ ባይነሳ ለሕያው ተስፋ ባልታጨን ነበረ። እግዚአብሔር ለማይጠፋ እድፈትም ለሌለበት ደግሞም ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛም ባልወለደን ነበረ። ይህ ቃል የታመነና ሁሉም ይቀበሉት ዘንድ የተገባ ነው። እግዚአብሔር አምላካችን በነገር ሁሉ የምናደርገውን ነገር እንደ እግዚአብሔር ምርጦች የሚገባውን ነገር እንድናደርግ ጸጋውን ሁሉ ያብዛልን። ሰላማችሁ ይብዛ ቅዱሳን። ደህና ዋሉ።